በኢትዮጵያውያን አእምሮ የፈለቀ፣ በኢትዮጵያውያን ብዕር የተተየበ፣ በኢትዮጵያውያን ሚዛን የተሰፈረ የኢትዮጵያ ልክ ነው ታላቁ የኢትዮጵያ ህዳሴ ግድብ። ለኢትዮጵያ ባይተዋር፣ ለኢትዮጵያውያን ደግሞ የቁጭትና ቁዘማ ምንጭ ሆኖ ዘመናትን የተሻገረው አባይ መጋቢት 24 ቀን 2003 ዓ.ም ቤተኛ ሊሆን ውል አሰረ። ኢትዮጵያውያንም ነጋቸውን አሻግረው የሚያዩበት የኢትዮጵያ መልክና ልክ ጅማሮ የሆነውን ብስራት ሲሰሙ ሐሴት አደረጉ፣ በደስታም አነቡ። ታላቁ የኢትዮጵያ ህዳሴ ግድብ የዚህ ዘመን ትውልድ ዳግማዊ አድዋ ነውና ማንም ላይቀር ሁሉም ለህዳሴ ስኬት እንደያቅማቸው ሊዘምቱ ተማማሉ። ቀናት ቀናትን እየወለዱ ዓመታት እየተቆጠሩ ሲሄዱ ግን ከወደ ጉባ ቅስም ሰባሪ ዜና ተሰማ። ኢትዮጵያውያን እንዳይናቸው ብሌን የሚጠብቁትን ፕሮጀክት በወቅቱ የሚወሰኑ የተሳሳቱ የፖለቲካ ውሳኔዎች ያደናቅፉት ጀመር።
ፕሮጀክት ትልቅ ህልም ለኢትዮጵያውያን የሚያኮራ ፕሮጀክት ሆኖ ሲያበቃ በከፍተኛ ደረጃ አክሳሪ እንዲሆን ተደርጎ ነበር የተመራው። የ electromechanical part ባለመሰራቱ ተጨማሪ ገንዘብ ጠይቆናል። የእሱን ተጨማሪ ገንዘብ መደራደርና መክፈል ብቻ ሳይሆን ፕሮጀክቱን ሙያ ላላቸው፣ ብቃት ላላቸው ሰዎች ሰጥተን እንደ አዲስ ማሰራት ይጠይቅ ነበረ።
አባይ ላይ የመጀመሪያው መሰረተ ድንጋይ ሲጣል ያልተደሰተ ኢትዮጵያዊ አልነበረም። በየቦታው ያሉ የኢትዮጵያ ወገኖች ጨምሮ ትልቅ ድል፣ ትልቅ የምስራች መሆኑ ማለት ነው። ነገር ግን በወቅቱ በነበሩት ተገቢ ባልሆኑ የፕሮጀክት አስተዳደርና የብልሽት ስራዎች እንኳን ፕሮጀክቱን ማጠናቀቅ ቀርቶ ፕሮጀክቱ ስም የሚመጡ ገንዘብ የተለያዩ ኢትዮጵያውያን የተለያዩ ወገኖች ከሌላቸው ቆጥቦ የሚያተርፉት ገንዘብ አቅም በሌለው ተቋራጭ፣ አቅም በሌለው ስራውን በሚሰራው አካል ሲበላሽ ሲመዘበር ይታይ ነበር።
ከለውጡ በኋላ ህዳሴ እንዴት ከሞት እንዳገገመ በገሃድ ይታያል። ግልጽ ነው። ከጥፋት ነው ፕሮጀክቱ የዳነው። የኢትዮጵያውያን ፍላጎትና መሻት የሚያረጋግጥ እንዲያውም ለውጡ የመጣው ለህዳሴ ነው።
ፕሮጀክቱ በአዲስ መልክ ከተዋቀረ ወዲህ እንደሚታወቀው የብረታ ብረት ስራዎቹ ጥቂት ተሰርተው ነበር። እነዚህ የተሰሩት የጥራት ጉድለት ስለነበረባቸው፣ የልኬት ጉድለት ስለነበረባቸው እንደ አዲስ ተነስቶ ተሰርተዋል።
እንደ ኢትዮጵያ ኤሌክትሪክ ኃይል ፕሮጀክት ላይ ክትትል አልነበረንም። በሪፖርት ብቻ ነው ፕሮጀክቱን የምናውቀው ወይም ለክፍያ ብቻ ነው። በኋላ ግን ፕሮጀክቱ በተቋማችን ስር እንዲሆን መከታተል እንዲችል የ project management ላይ ለውጥ ተደረገ። ከዛ ደግሞ የቦርድ ላይም ለውጥ ተደረገ። ስለዚህ ፈጣን በጣም ፕሮጀክቱን የማዳን ስራ በመጀመሪያ ቀናቶች ነው የተጀመረው ማለት ነው።
መሀል ላይ ግድቡ አጋጥሞት የነበረው የግንባታ ጥራትና ጉድለት ችግር እሱ በመንግስት ባስቀመጠው ሙያተኞችና መንግስት ይሆናል ብሎ ባስቀመጠው ከአደረጃጀት ጀምሮ እስከ ፕሮጀክት አፈጻጸሙ ለውጦች ተደርገው ለውጡ ደግሞ ትክክለኛ ለውጥ ሆኖ ተግባር ላይ ውሎ ይሄ ለውጥ ውጤት ያመጣበት ነገር ነው።
ህዳሴ ግድብን የማስጀመር ያህል መልሶ ትልቅ ድል ሊመጣበት ደግሞ ይመዘገባል ብለን የምናየው በለውጡ ማግስት ለመጀመሪያ ጊዜ የህዳሴ ግድብ ዕጣ ፋንታ ምን ሊሆን እንደሚችል በለውጡ አመራር ልዩ ትኩረት ተሰጥቶ የታየበት አካሄድ ትልቁ የስኬት መነሻችን ነው ማለት ነው። ህዳሴ ግድብ እንዴት አድርጎ መመራት እንዳለበት፣ ምን ችግር እያጋጠመው እንደሆነ ክቡር ጠቅላይ ሚኒስትራችን በወቅቱ የመጀመሪያ ጉብኝታቸውን እዛ ጋር ሲያደርጉ የዚህ ፕሮጀክት ዕጣ ፋንታ ምን መሆን እንዳለበት ያዩት አመራር ጭምር በመቀየር፣ እዛ ውስጥ ያለው አሰራር ጭምር በመቀየር፣ መፈተሽ፣ ችግሮቹን በማስተካከል አንድ ተብሎ የተጀመረበት ትልቁ ስኬታችን ከዛ ነው የሚጀምረው።
የፕሮጀክቱ ግንባታ በጥብቅ ሙያዊ ስነ ምግባር እንዲመራ ተደርጎ ወደ ስራ ሲገባ ከዚህም ከዚያም ጫናዎች በረቱ። በተለይም እንደ ሲሚንቶና መሰል ግብዓቶች ተጓጉዘው ቦታው እንዳይደርሱ የውጭ ተልዕኮ የተሰጣቸው ኃይሎች ትንኮሳ በመፈጸም ግድቡን ለማስተጓጎል ብዙ ሰሩ።
ሲሚንቶ ከማምረት አጓጉዞ እዚህ ቦታ እስካለው ስራ 15,000 የሚጠጋ የተለያየ ስም ያላቸው primarily የኛ የሆኑ ግን የተገዙ የተሸጡ ሰዎች ይሄ ስራ አሁን ያለበት ደረጃ እንዳይደርስ እንዳይቋጭ ብዙ ጊዜና ገንዘብ ህይወት አጥፍተዋል።
ይሄ ፕሮጀክት አሁን እዚህ ላይ ለመድረስ ብዙ መስዋዕትነት ተከፍሏል። እንደሚታወቀው ፕሮጀክቱ እንዲያው በኮንክሪት እና በብረት ብቻ የተሰራ አይደለም፣ የሰው ደምም የተከፈለበት ነው። ስራው በሚጀምሩበት ጊዜ ያው ከዚህ በፊት አይሰሩትም ብሎ ተስፋ ቆርጠው የነበሩ አካላት ጫና መፍጠር ጀመሩ። የተልእኮ ጦርነት ማካሄድ ጀመሩ። ግብአቶች ወደዚህ እንዳይደርሱ መንገድ ላይ ማሰናከል፣ ፎንጂ መቅበር ሁሉ ደረጃ ላይ ደርሰዋል። በተለይ ደግሞ ግብአቶቹ የሚመረቱበት በተለይ ሲሚንቶ እስከ ፋብሪካው ሄደው ፋብሪካው ላይ የሚሰሩትን ሰራተኞች እስከ መግደል እንደዚሁም ደግሞ ፋብሪካውን እስከ ማበላሸት ተደርሷል።
በኢትዮጵያውያን ብርቱ ትግል ውስጣዊና ውጫዊ ጫናዎችን በድል በማለፍ ታላቁ የኢትዮጵያ ህዳሴ ግድብ የዚህ ዘመን ትውልድ የልማት አርበኝነትም በተግባር ተገልጦበታል። የኢትዮጵያውያን ትብብር ለፍሬ በቅቶ እነሆ አራት ተርባይኖች በድምሩ 1550 ሜጋዋት ኃይል ማመንጨት ጀምረዋል።
እያንዳንዱ አራት 400 ሜጋዋት ማመንጨት የሚችሉ ሁለት ዩኒቶች አሁን ላይ ኃይል እያመነጩ ነው። ስለዚህ በአጠቃላይ 800 ሜጋዋት አሁን ኃይል በማመንጨት ላይ ይገኛል ከአዲሱ ዩኒቶች። ሌሎቹ ደግሞ በፍተሻ እና በ commissioning ስራ ላይ ይገኛሉ። ሁሉንም ወደ ኃይል ማመንጫነት ሲሸጋገሩ 5150 ሜጋዋት ከህዳሴ ማመንጨት እንችላለን።
አይጀምሩትም ስንል ጀመርነ፣ አይሰሩትም ስንል ሰራነው፣ ውጤት አያስመዘግብም ሲል አስመዘገብነ። አሁን ደግሞ ለተሻለ ተስፋና ትሩፋት እየተዘጋጀን ነው። በህብረት ችለናል።
እዚህ ቦታ ላይ በሺ የሚቆጠሩ ኢትዮጵያውያን ላለፉት 13 4 ዓመታት እዚህ ቦታ ላይ በተለያየ ደረጃ ሰርተዋል። ይሄ ሁሉ ሰው ሰልጥኗል። ስራ ብቻ አይደለም የተሰራው። ለአፍሪካ ብዙ ቦታ ችግር መፍታት የሚችሉ ሙያተኞች አፍርተናል። ነገ ለምናስባቸው ተጨማሪ ስራዎች ከባለፈው የተሻለ እርሾ፣ ከባለፈው የተሻለ ልምድ፣ ከባለፈው የተሻለ አቅም ፈጥረናል።
እኔ አሁን ወደ 70 ዓመት ሆኖኛል። ግን ትግልት እያደረኩ እየሰራሁና አይዟችሁ እያልኩ ብዙውን ነገር እያስተባበልን ነው ያለ ነው እና አሁን እግዚአብሔር ይመስገን ተጥሩ ልማት አድርሰናል ብዬ ነው የምገምተው።
አባይ በጣም ትልቅ እንደሆነ አውቃለሁ እና እኔም ሂጄ በሰራውና ባወቅኩት ነበር። ይበልጥ እዚህ መጥቼ ሳየው ደግሞ በጣም ደስ አለኝ። ለሀገሬ እንግዲህ መጥቼ ላብ ስላወጣው ደስተኛ ነኝ።
ይህን ያህል ዓመት እቆያለሁ የሚልም ሀሳብም አልነበረኝም። ካምናው ካቻምናው ወደዚህ የነበረ ስሜት ሀገሬን መሄዴን ትቼ ይህን ለመጨረስ ነው ያለኝ ህሊና ነበር። ያው እውን አድርጌያለሁ።
ህዳሴ ኢትዮጵያ ወደ ብልጽግና ማማ የምትወጣበት፣ ከጨለማ ወደ ብርሃን የምትሸጋገርበት፣ ከድህነትና ተመጽዋችነት የምትላቀቅበት ዘመን ቅርብ መሆኑን አብስሯል።
መሻገር ስንል ከጨለማ ወደ ብርሃን፣ ከድህነት ወደ ብልጽግና የምንሸጋገርበት መሆኑን ነው።
ወደ ኋላ መለስ ብለን የኢትዮጵያን ታሪክ ብናጠና እና ያለፍንባቸውን መንገዶች በቅጡ ብንመረምር አሁን የምንገኝበት ዘመን፣ አሁን የምንገኝበት አጠቃላይ የልማት የፖለቲካ ሂደት ከሆነ ለዘመናት አንቆ ከያዘን ምዕራፍ ወደሚቀጥለው ምዕራፍ ለመሸጋገር አንጓው ላይ ያለን ይመስለኛል።